ኮንዶሚኒየም ቤቶችን የመውረስ ስራ በይፋ እንደሚጀመር ሰምተናል። በዚህም ምክንያት የቤት ለቤት ልየታ እየተከናወነ እንደሆነም አውቀናል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሽሏል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮንዶሚኒየም ቤቶች ጋር ተያይዘው በየጊዜው መረጃዎች ሲወጡ መቆየታቸው የሚታወቅ ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን በአዋጅ በተሰጠው ስልጣን መሰረት በካፒታል ፕሮጀክት በተለያዩ ክፍለ ከተሞች ያስገነባቸውን የጋራ መኖሪያ ቤቶችን በግልጽ ጨረታ አወዳድሮ በሽያጭ ለማስተላለፍ ጨረታ ማውጣቱ ይታወሳል። የጨረታ አሸናፊዎችንና ተጠባባቂዎችን ዝርዝር ደግሞ በአዲስ ልሳን ጋዜጣ ታትሞ እንዲወጣ ያደረገ መሆኑን አስታውቋል። አሸናፊዎችም አስፈላጊውን ቅድመ ሁኔታ አሟልታችሁ የሽያጭ ውል እንድትዋዋሉ ኮርፖሬሽኑ ጥሪ በማስተላለፍ የውል ጊዜው ሳይጠናቀቅ ውሉ መፈጸም እንዳለበት ገልጿል። የጨረታው አሸናፊዎች በተሰጠው ጊዜ ቀርበው ውል የማይፈጽሙ ከሆነ ቤቶቹ ለተጠባባቂዎች እንደሚተላለፉ አሳውቀዋል። ካልሆነ ግን ቤቶቹ በከተማ አስተዳደሩ ስር ሆነው በቀጣይ ውሳኔ ይሰጥባቸዋል ተብለዋል። በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች ውስጥ ባልገቡ ባለንብረቶች ላይ በቅርቡ ውሳኔ እንደሚያስተላልፍም ኮርፖሬሽኑ አስታውቋል። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት እንደተናገሩት ከዚህ ቀደም በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ ይጀመራል። ኮርፖሬሽኑ ከዚህ ቀደም የቤት ባለንብረቶች ወደ ቤታቸው እንዲገቡ በተደጋጋሚ ማስጠንቀቂያ መስጠቱን አስታውሰዋል። ኮርፖሬሽኑ በሚያደርገው ምልከታ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ እንደተጀመረ ገልጸዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥ ፍትሐዊ እንዳልሆነ ገልጸው ባለቤቶቹ ያልገቡባቸው ቤቶች ተለይተው ከተጠናቀቁ በኋላ በቅርቡ ውሳኔ እንደሚሰጥ አክለዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውሉ ተቋርጦ ቤቶቹ እንደሚወረሱ ከዚህ ቀደም መግለጹ ይታወሳል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሽሏል። በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ትናንት ባካሄደው የመጀመሪያ ስብሰባው የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ ምክረ ሀሳብ አቅርቦ ማስወሰኑን ሰምተናል። የሀገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ ገደብ መጣሉ የሚታወስ ሲሆን በቅርቡ በጸደቀው የኢትዮጵያ ብሔራዊ ባንክን ማቋቋሚያ አዋጅ መሰረት ባንኩን ለማማከር የተቋቋመው ገለልተኛ የገንዘብ ፖሊሲ ኮሚቴ ትናንት ባካሄደው የመጀመሪያ ስብሰባው በባንኮች የብድር እድገት መጠን ላይ የተጣለው ገደብ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ በማቅረብ ለብሔራዊ ባንክ ቦርድ አስወስኗል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳስታወቀው በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑ በገንዘብ ፖሊሲ ኮሚቴው የታመነበት ቢሆንም በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጭ የሆነ የጥሬ ገንዘብ እክል ሀብት ችግር መኖሩን እንዲሁም ደግሞ ከጠቅላላ የሀገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚ ውስጥ መፈጠሩን ግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሀሳብ መቅረቡን አመላክተዋል። በዚህም መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዘንድሮ በጀት ዓመት የብድር እድገት ገደቡ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ አቅርቦ ውሳኔ ማሰጠቱን ብሔራዊ ባንክ በመግለጫው አመልክተዋል። የገንዘብ ፖሊሲ ኮሚቴው ባደረገው ግምገማ የሀገር ውስጥ ጠቅላላ ብድር በ19% ማደጉን፣ ነገር ግን ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚ ውስጥ ያለው የገንዘብ ዝውውር አመላካቾች የመቀነስ አዝማሚያ አሳይተዋል ብለዋል። በዚህም ምክንያት የጠቅላላ ገንዘብ አቅርቦት፣ የመሰረታዊ ገንዘብና የሀገር ውስጥ ብድር ድምር እድገት ከጠቅላላ የሀገር ውስጥ ምርት እድገት ያነሰ ሆነዋል። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥር በማድረጉ የተፈጠረ እንደሆነ ገልጿል። ኮሚቴው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ ላይ 16.9% የደረሰ ሲሆን ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ብለዋል። የምግብ ነክ ሸቀጦች ዋጋ ግሽበት 18.5% ሲሆን ምግብ ነክ ያልሆኑ ሸቀጦች ግን ባለፈው ወር ከነበረበት 11.6% ከፍ በማለት በህዳር ወር 14.4% ደርሷል። በዓለም አቀፍ ገበያ የነዳጅ ዋጋ 15% መቀነሱ፣ ነገር ግን ኢትዮጵያ ወደ ውጭ የምትልካቸው እንደ ወርቅ፣ ቡናና ዋና ዋና ሰብሎች በዓለም አቀፍ ዋጋ በከፍተኛ ሁኔታ መጨመሩ የኢትዮጵያ ምጣኔ ሀብት የ2017 እድገት ተስፋ ሰጪ እንዲሆን አድርጎታል ሲል ገልጿል። በሌላ መረጃ ደግሞ ለነዳጅ ማደያዎች ፈቃድ እንደማይሰጥ ሰምተናል። የነዳጅ ማደያዎች በህገወጥ ንግድ በመሰማራታቸው አዲስ አሰራር እስኪዘረጋ ድረስ አዲስ የነዳጅ ማደያ ለመክፈት ለሚጠይቁ ፈቃድ እንደማይሰጥ የነዳጅና ኤነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ እንደተናገሩት በሚያዝያ 2016 ዓ.ም ለመጨረሻ ጊዜ ለ50 ማደያዎች ፈቃድ ተሰጥቷል። ነገር ግን በየማደያዎቹ በሚስተዋሉ ህገወጥ ንግድና ባልተገባ የነዳጅ ድበቃ ምክንያት ፈቃድ መሰጠት መቆሙን ገልጸዋል። ከአሁን በኋላ ለነዳጅ ማደያዎች ፈቃድ የሚሰጠው ለህዝብ ተወካዮች ምክር ቤት የቀረበው የነዳጅ ማደያ ፈቃድ አሰጣጥ ረቂቅ አዋጅ ከጸደቀ በኋላ እንደሆነ ዋና ዳይሬክተሯ አስረድተው ባለፈቃዱ ማደያ የሚገነባበት ቦታ ነዳጅ ያስፈልገዋል አያስፈልገውም የሚለው በጥናት ከተረጋገጠ በኋላ መሆኑንም ተናግረዋል። እዚህ ውሳኔ ላይ የተደረሰው ህብረተሰቡን፣ ተሽከርካሪዎችንና የኢኮኖሚ እንቅስቃሴን ግንዛቤ ውስጥ ያላስገባ ፈቃድ ክልሎች እየሰጡ በመሆናቸው ለጊዜው ፈቃድ እንደማይሰጥ አስረድተዋል። ወደ ባለስልጣኑ ለፈቃድ የሚመጡ የማደያ ባለቤቶች ከክልሎች ስለሆነ ፈቃድ ተሰጧቸው የሚመጡት ደግሞ ታሳቢ ያደረጉት ህገወጥ የነዳጅ ግብይትን እንደሆነ በመታወቁ ለጊዜው ፈቃድ አሰጣጡን የመግታት አስፈላጊነቱ እንደታመነበት ገልጸዋል። ለማደያዎቹ ፈቃድ መስጠት በጊዜያዊነት የተከለከለው በሁለት ምክንያቶች መሆኑን፣ አንደኛው በህግ መመለስ የሚያስፈልገው በረቂቅ አዋጅ ውስጥ መግባቱንና ለሁሉም ክልሎች እንደተላከ አስረድተዋል። ሁለተኛው ደግሞ ማደያዎቹ ከመገንባታቸው በፊት የአዋጭነት ጥናት መቅረብ እንዳለበትና የት አካባቢ እንደሚሰሩ ግንዛቤ ውስጥ ያስገባ ግምገማ በባለስልጣኑ ከተደረገ በኋላ መሆኑን ዳይሬክተሯ ገልጸዋል። ባለስልጣኑ ፈቃድ ለመስጠት ከክልሎች ጋር በመነጋገር ማደያ የሚያስፈልጋቸው ቦታዎችን በመለየት ፈቃድ እንደሚሰጥ አስረድተው አሁን ለምሳሌ ሞያሌ አካባቢ 20 ማደያዎች እንዳሉ፣ ተጨማሪ ተገንብተው ፈቃድ እንዲሰጣቸው የጠየቁ መኖራቸውንም ተናግረዋል። ለእነዚህ ፈቃድ መስጠት የአገርን ሀብት በህገወጥ መንገድ መስጠት ስለሆነ በጊዜያዊነት ፈቃድ መስጠት አላስፈላጊ ነው ብለዋል። በአጠቃላይ በነዳጅ ማደያ ፈቃድ አሰጣጥ ስርዓት ማበጀት ስለሚገባ ቁጥጥርና ተጠያቂነት የሰፈነበት ለማድረግ ረቂቅ አዋጁ እስኪጸድቅ እየተጠበቀ ነው ብለዋል። ነዳጅ እያለ የሚደብቁና በህገወጥ መንገድ የሚሸጡ ማደያዎችን እንደዚህ ቀደሙ ለአንድ ወር መዝጋት ብቻ ሳይሆን እስከ ማሰር፣ በገንዘብ መቅጣት እንዲሁም ደግሞ ከስራው የማስወጣትን ጨምሮ ለ5 ዓመታት ድረስ እንዳይሰሩ የሚያደርግ ረቂቅ አዋጅ መዘጋጀቱን ገልጸዋል። በጎንደር ከተማና በሌሎችም ከተሞች የቤንዚን ሰልፍ በምን ምክንያት የመጣ ነው ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ በጎንደርና በአካባቢዋ ብዙ ማደያዎች እንዳሉና ነገር ግን የአቅርቦት መቆራረጥ ችግር መሆኑን ጠቁመዋል። አቅርቦት ላይ በሚፈለገው ልክ ያለመሄድ ችግርና ህብረተሰቡ እንዲንገላታ ሆን ተብለው የሚደረጉ ሁኔታዎች እንዳጋጠሙ ዋና ዳይሬክተሯ ጨምረው አስረድተዋል። የአቅርቦት መቆራረጥ ከጸጥታ ጋር ተያይዞ የመዘግየትና ነዳጅ ከደረሰ በኋላ አቅርቦቱን በአግባቡ ለህብረተሰቡ ያለማድረስ ችግሮች መኖራቸውን፣ ይህንንም ችግር ባስከተሉ ማደያዎች ላይ የክልሉ ንግድ ቢሮ እርምጃ መውሰዱን አስረድተዋል። በሌሎች አካባቢዎች የተከሰተው የቤንዚን እጥረት ደግሞ አጠቃላይ አቅርቦቱ ከኢትዮጵያ እድገት ጋር የተመጣጠነ ባለመሆኑ እንደሆነ ገልጸዋል። የቤንዚን አቅርቦትና ፍላጎትን ለማስተካከል በጉዳዩ ላይ ጥናት መደረግ እንዳለበትም ይታመናል ብለዋል። ከዚህ ቀደም የማደያ ሰራተኞች በምሽት ነዳጅ ደብቀው በህገወጥ መንገድ እየሸጡ መሆናቸውን የነዳጅና ኤነርጂ ባለስልጣን ማስታወቁ ይታወሳል። የባለስልጣኑ የነዳጅ ውጤቶች ስርጭትና ክትትል ቁጥጥር ዳይሬክተር አቶ ጌታቸው አሞኘ ሲገልጹ በክልሎች የሚደረገው የነዳጅ ቁጥጥር መላላት ህገወጥ የነዳጅ ንግዱ እንዲስፋፋ ማድረጉን ተናግረው ነበር። ባለስልጣኑ እንኳን በክልሎች በአዲስ አበባ ከተማ ቁጥጥር ለማድረግ የሚቸገር መሆኑን ጠቅሰው ችግሩን በአንድ ጊዜ ማስቆም ባይቻልም ቀስ በቀስ ለማስቀረት ጥረት እየተደረገ እንደሆነ መዘገቡ ይታወሳል። በሌላ በኩል ደግሞ በሁሉም ኢንዱስትሪ ፓርኮች ከሚገኙ ሼዶች 90% የሚሆኑት በባለ ሀብቶች መያዛቸውን ሰምተናል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ከሚገኙ 177 ማምረቻ ሼዶች መካከል 90% ያህሉ በባለ ሀብቶች የተያዙ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል።
በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠሩንም ጠቁመዋል። የኮርፖሬሽኑ ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ እንደተናገሩት ኮርፖሬሽኑ በሚያስተዳድራቸው 13 ፓርኮች ውስጥ ከሚገኙ ማምረቻ ሼዶች መካከል 90 በመቶዎቹ በባለ ሀብቶች ተይዘዋል። ኮርፖሬሽኑ በሚያስተዳድራቸው በሁሉም ፓርኮች 177 የሚሆኑ የማምረቻ ሼዶች እንዳሉ ገልጸው ከ3000 ሜትር ስኩዌር ጀምሮ እስከ 11000 ሜትር ስኩዌር ወይም 1.1 ሄክታር ስፋት ያላቸው ትላልቅ የማምረቻ ሼዶች መኖራቸውን አመላክተዋል። ካሉት ሼዶችም 90% ያህሉ በባለ ሀብቶች የተያዙ መሆኑን የሚገልጹት አቶ ጳውሎስ ወደ ቀሪዎቹ 10% ሼዶች ለመግባት የተዋዋሉና በሂደት ላይ ያሉ ባለሀብቶች መኖራቸውን ገልጸዋል። እንዲሁም ባለሀብቶች የለማ መሬት በሊዝ ወስደው በራሳቸው ግንባታ የሚሰሩባቸው ሼዶች እንዳሉ ጠቁመው ሼዶች በሙሉ ስራ ላይ እንዲውሉ ለማድረግ እየተሰራ መሆኑን አስታውቀዋል። በአሁኑ ጊዜ ሁሉም ፓርኮች ስራ ላይ መሆናቸውን ገልጸው በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠር መቻሉን አስታውቀዋል። ቦሌ ለሚ ኢንዱስትሪ ፓርክ ብቻ ለ26 ሺህ ዜጎች የስራ ዕድል ፈጥሯል ተብሏል። የኢንዱስትሪ ፓርኮች 13 የኢንዱስትሪ ፓርኮችን ያስተዳድራል ያሉት አቶ ጳውሎስ በቅርቡ የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም 11ዱን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ መደረጉን አስታውሰዋል። የድሬዳዋ ነፃ የንግድ ቀጠናን ጨምሮ 10 ኢንዱስትሪ ፓርኮች አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞን የተሸጋገሩ መሆናቸውን አስታውቀዋል። ይህም ወደ ኢትዮጵያ ዓለም አቀፍ ኢንቨስተሮችን ለመሳብ ትልቅ ፋይዳ እንዳለው አመልክተዋል። የተቀሩት ሁለቱ ፓርኮች ማለትም አረርቲ ኢንዱስትሪ ፓርክ እና አዲስ ኢንዱስትሪ ቪሌጅ አሁን ላይ መሟላት ያለባቸው መሰረተ ልማቶች ያላሟሉ መሆኑን ጠቅሰው ወደ ልዩ ኢኮኖሚ ዞን ማደግ አለመቻላቸውን ገልጸዋል። በቀጣይ ወደ ልዩ ኢኮኖሚ ዞን ያልተሸጋገሩ የኢንዱስትሪ ፓርኮችን የማሸጋገር ስራዎች እየተሰሩ ነው ያሉት አቶ ጳውሎስ አረርቲ ኢንዱስትሪ ፓርክ ያልተሟሉለትን መሰረተ ልማቶች የማሟላት ስራዎች እየተሰሩ መሆኑን ተናግረዋል። አዲስ ኢንዱስትሪ ቪሌጅ ግን መሀል ከተማ ላይ የሚገኝ እንደመሆኑ ልዩ የኢኮኖሚ ዞን ለማድረግ የማይቻልባቸው ሁኔታዎች መኖራቸውን አመላክተዋል። ወደ ልዩ ኢኮኖሚ ዞን ያደጉት የኢንዱስትሪ ፓርኮችም ቦሌ ለሚ ኢንዱስትሪ ፓርክ፣ አዳማ ኢንዱስትሪ ፓርክ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ቅሊንጦ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ እና ሰመራ ኢንዱስትሪ ፓርክ መሆናቸውን የኮርፖሬሽኑ መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።